Evangelical TV.
የወንጌል አማኞች ድምፅ።
ጤና ይስጥልኝ። ዳንኤል ይልማ እባላለሁ። የኢትዮጵያ ወንጌል አማኞች ካውንስል የስነ መለኮት ኮሚሽን አባል ነኝ። በኢትዮጵያ Graduate School of Theology የስነ መለኮት አስተማሪ ነኝ። በዛ በ research officer ነትም አገለግላለሁኝ። ዛሬ ከእናንተ ጋር የምንማማረው ርዕስ ስለ መጽሐፍ ቅዱስ ስልጣንና ስለ መጽሐፍ ቅዱስ ስህተት አልባነት ነው። ሁለቱን ርዕስ በትኩረት በሚኖረን ጊዜ ለማስተማር እሞክራለሁ። ሁላችንም እንደምናውቀው በሁሉም አብያተ ክርስቲያናት በተለይ ደግሞ በወንጌል አማኞች ካውንስል አዕማደ እምነት ውስጥ መጽሐፍ ቅዱስ እምነትንና ተግባርን በተመለከተ የመጨረሻ ባለስልጣን እንደሆነ እናምናለን። ወይም መጽሐፍ ቅዱሳችን የመጨረሻው ባለስልጣን ነው። ይሄ በሁሉም አማኞች ዘንድ፣ በሁሉም ክርስቲያኖች ዘንድ የታወቀና የምንከተለው ነው። ለመሆኑ ምን ማለታችን ነው? መጽሐፍ ቅዱስ የመጨረሻ ባለስልጣን ነው ስንል ምን ማለታችን ነው? መጽሐፍ ቅዱስ ስህተት አልባ ነው ስንል፣ ከምንም አይነት ስህተት የጸዳ ነው ስንል ምን ማለታችን ነው? እንደገና ደግሞ መጽሐፍ ቅዱስ በቂ ነው ስንል ምን ማለታችን ነው? እነዚህ ሶስት ርዕሰ ጉዳዮች በጣም አስፈላጊ ርዕሰ ጉዳዮች ስለሆኑ እነሱን በዝርዝር ለማየት እንሞክራለን። መጽሐፍ ቅዱስ የመጨረሻ ባለስልጣን ነው፣ እምነትንና ተግባርን በተመለከተ የመጨረሻው ባለስልጣን ነው ስንል ምን ማለታችን ነው? እንግዲህ ሁላችንም እንደምናውቀው ስልጣን የሚለው ቃል የማዘዝ መብት እንደሆነ እናያለን። ማዘዝ፣ ማስደረግ መቻል ማለት እንደሆነ ከጥሬ ቃሉ ብንነሳ ስልጣን የሚለው ቃል ማዘዝን፣ ማስደረግን፣ ደግሞ ተከታዮቹ ያንን ስልጣን ያለውን አካል ሰምተው ያደርጋሉ። የመታዘዝ ግዴታ አለባቸው። ስልጣን ያለው አካል ነው ስንል የማዘዝ መብት ያለው ነው፣ መብት የተሰጠው ነው ስንል ተከታዮቹ ደግሞ ስልጣን ያለውን አካል የመታዘዝ ግዴታ አለባቸው ማለታችን ነው። ስለዚህ መጽሐፍ ቅዱስ የመጨረሻው ባለስልጣን ነው ብለን ስናምን ምን ማለታችን ነው? እምነትን ተግባርን በተመለከተ የመጨረሻው ባለስልጣን ነው ነው የምንለው። ያ ምን ማለት እንደሆነ ለማየት እንሞክራለን። መጽሐፍ ቅዱስ የመጨረሻ ባለስልጣን ነው እንግዲያው ስንል መጽሐፍ ቅዱስ የማዘዝ መብት አለው ማለታችን ነው። የማስደረግ መብት አለው ማለታችን ነው። የምናምነው ነገር፣ የምናደርገው ነገር ከመጽሐፍ ቅዱስ ውስጥ የተቀዳ፣ ከመጽሐፍ ቅዱስ ውስጥ የሚወጣ ነው ማለታችን ነው። መጽሐፍ ቅዱስ እምነታችንንና ተግባራችንን በተመለከተ መመሪያችን ነው። እምነታችንና ተግባራችንን በተመለከተ ያዘናል ማለታችን ነው። በመሰረቱ መጽሐፍ ቅዱስ ነው እንዲህ ስልጣን ያለው የሚል ጥያቄዎች ይነሳሉ። የመጨረሻ የማዘዝ መብት ያለው እግዚአብሔር ነው እንጂ መጽሐፍ ቅዱስ እንዴት ይሆናል ብለን ልናስብ እንችላለን። እንግዲህ በዚህ ምድር ላይ የተለያዩ የስልጣን ምንጮችም እንዳሉ ልናስብ እንችላለን። ነገር ግን ልክ ነው፣ እግዚአብሔር በፈጣሪነቱ፣ እግዚአብሔር በአምላክነቱ፣ እግዚአብሔር በማንነቱ የመጨረሻው ባለስልጣን ሊሆን ይችላል። እግዚአብሔር የመጨረሻው ባለስልጣን ነው። ነገር ግን ደግሞ በዛው እግዚአብሔር ሁሉንም ነገር ለማስተዳደር፣ ለመምራት፣ ለእኛ መመሪያ እንዲሆን መጽሐፍ ቅዱስን ሰጥቶናል። መጽሐፍ ቅዱስም የተሰጠበት ዓላማ ምክንያት ይኸው ነው። መጽሐፍ ቅዱስ በእጃችን ያለ ሰነድ ሆኖ እንድንተዳደርበት፣ እንድንመራበት፣ ሰው ሕይወታችንን አገልግሎታችንን ሁሉ የሚመራ እንዲሆነን የተሰጠን ሰነድ ነው። ከዚህ የተነሳ መጽሐፍ ቅዱሳችን በእግዚአብሔር የተላከልን መልእክት ስለሆነ፣ መጽሐፍ ቅዱሳችን ከእግዚአብሔር ለሰዎች ልጆች ሁሉ የተሰጠ በመሆኑ እግዚአብሔር ስልጣን ሰጥቶታል ማለት ነው። የሚሰራ አድርጎታል ማለት ነው። ለእኛ መመሪያ እንዲሆን አድርጎታል ማለታችን ነው። ስለዚህ መጽሐፍ ቅዱስ የመጨረሻ ባለስልጣን ነው ስንል ምናምነው ነገር ከመጽሐፍ ቅዱስ ውስጥ የተቀዳ ነው ማለታችን ነው። ምናምነውና የምናደርገውን ነገር ሁሉ የምናነጻጽርበት ማነጻጸሪያችን ነው ማለት ነው። መጽሐፍ ቅዱስ ውስጥ እናይና የእግዚአብሔር ቃል እንደዚህ ብሎ ስለተጻፈ እኛ ይህንን እናምናለን እንላለን። የእግዚአብሔር ቃል ውስጥ ያልተጻፈ ከሆነ አናምንም ማለታችን ነው። እኛ ደግሞ በሌላ መልኩ የእግዚአብሔር ቃል ውስጥ የተጻፈውን ነገር የመታዘዝ፣ በእግዚአብሔር ቃል ውስጥ የተጻፈውን ነገር የማድረግ፣ የመፈጸም ኃላፊነት አለብን ማለት ነው። የእግዚአብሔር ቃል ባለስልጣን ነው ስንል እኛን ሕይወታችንን ይመራናል፣ አገልግሎታችንን ይመራል፣ የምናደርገውን ነገር ይመራል፣ የምናምነውን ነገር ይመራናል ማለት ነው። እንደዚህ ማለት ነው። በሌላ መልኩ የቤተ ክርስቲያን አስተምህሯችን፣ የእምነት መሰረታችን ሁሉ የተቀዳው ከመጽሐፍ ቅዱስ ነው ማለታችን ነው።
መቀዳትም የሚገባው ከመጽሐፍ ቅዱስ ነው ማለታችን። ስለዚህ ይሄ የምናምናቸውን ነገሮች በተመለከተ ነው። ሌላ ደግሞ በሌላ መልኩ የምናደርጋቸውንም ነገሮች በተመለከተ መጽሐፍ ቅዱስ የመጨረሻ ባለስልጣን ነው እንላለን። ያ ማለት ምን ማለት ነው? አሁንም የምናደርጋቸው ነገሮች ሁሉ ተግባሮቻችን ትክክል ይሁኑ ትክክል አይሁኑ የሚወስንልን ቅዱስ ቃሉ መጽሐፍ ቅዱስ ነው ማለት ነው። መጽሐፍ ቅዱስ የማይለን አናደርግም። መጽሐፍ ቅዱስ አድርጉ የሚለንን እናደርጋለን። የማዘዝ መብት አለው። በሕይወታችን ላይ የማዘዝ፣ ይሄንን አድርግ ይሄንን አታድርግ ብሎ ማዘዝ ይችላል፣ መብት አለው፣ ስልጣን አለው ስንል መጽሐፍ ቅዱስ እንደዚህ ነው። በተለይ ደግሞ የሆነ ጊዜ አውዱንም ማየት ጥሩ ነው። መጽሐፍ ቅዱስ የመጨረሻ ባለስልጣን ነው፣ final authority ነው፣ ብቸኛ ስልጣን ምንጭ ነው። Sola Scriptura ተብሎ sola scriptura መጽሐፍ ቅዱስ ብቻ በተባለበት ዘመን፣ የተሐድሶ አራማጆች በተነሱበት ዘመን፣ በተለይ በ16ኛው ክፍለ ዘመን ላይ፣ በ17ኛው ክፍለ ዘመን ልንለው እንችላለን። በዛ ዘመን ላይ በርካታ የሆኑ የመጽሐፍ ቅዱስን ስልጣን የሚጋፉ ሌሎች ነገሮች ተከስተው ነበር። ለምሳሌ ሰዎች የሚያምኗቸውን ነገሮች፣ የሚያደርጓቸውን ነገሮች ከመጽሐፍ ቅዱስ ከመቅዳት ይልቅ፣ መጽሐፍ ቅዱስ የሚለውን ሰምቶ ከማድረግ ይልቅ የቤተ ክርስቲያን መሪዎች፣ በተለይ በዛ ጊዜ የነበሩ ትልልቅ የሚባሉ ፓትሪያርኮች ወይንም ቢሾፖች፣ ጳጳሳት የሚባሉትን በመስማት መጽሐፍ ቅዱስን ገለል አድርገው እነሱ የመጨረሻ ስልጣን ያላቸው ተደርጎ የሚቆጠሩበት ጊዜ ነበር። ይህ ብቻ ሳይሆን የሰው ልማዶች traditions መጽሐፍ ቅዱስን እየተጋፉት የነበረበት ጊዜ ነበር። የተሐድሶ አራማጆች ተነሱና ወደ መጽሐፍ ቅዱስ መመለስ፣ ወደ መሰረቱ መመለስ የሚል አይነት ሀሳብ የነበራቸው የተሐድሶ አራማጆች አይ የጳጳሳት ስልጣን ሳይሆን የመጨረሻው ባለስልጣን፣ የቤተ ክርስቲያን ትውፊት ሳይሆን የመጨረሻው ባለስልጣን የእግዚአብሔር ቃል ነው በማለት sola scriptura መጽሐፍ ቅዱስ ብቻ የሚል አንድ የተሐድሶ ሀሳብ ይዘው መጡ። ያ ነው እንግዲህ መነሻው ቃሉ መጽሐፍ ቅዱስ ብቻ፣ final authority እምነትን ተግባርን በተመለከተ መጽሐፍ ቅዱስ ነው የተባለው። ሌሎች authorities ነበሩ በዛ ጊዜ ማለት ነው። የመጽሐፍ ቅዱስን ስልጣን የሚጋፉ የቤተ ክርስቲያን tradition ትውፊት ሊሆን ይችላል፣ የተፈጥሮ ሕግ ሊሆን ይችላል፣ ሰዎች ሊሆኑ ይችላሉ፣ መሪዎች ሊሆኑ ይችላሉ፣ የሃይማኖት መሪዎች። እነዚህ ሁሉ ተነስተው የመጽሐፍ ቅዱስን ስልጣን የሚጋፉበት ጊዜ ስለነበረ መጽሐፍ ቅዱስ ብቻ ተባለ። ያ ማለት እምነታችንን የምናምነው ነገር ማለት doctrine አስተምህሮን በተመለከተ የምናምነው መጽሐፍ ቅዱስ የሚለውን ብቻ ነው ማለት ነው። ከመጽሐፍ ቅዱስ ውጭ ያሉ የቤተ ክርስቲያን ትውፊት አይነት ነገሮች፣ የቤተ ክርስቲያን መሪዎች አይነት ነገሮች፣ ተገለጠልን የሚሉ ሰዎች፣ ትላልቅ ሰዎች፣ አይምሮ፣ የሰው አይምሮ፣ የተፈጥሮ ሕግስ፣ እነዚህ ሁሉ እንኳን ቢሆኑ ከመጽሐፍ ቅዱስ በታች ናቸው ማለታችን። መጽሐፍ ቅዱስ የመጨረሻው ስልጣን ያለው መጽሐፍ ቅዱስ ነው። ሌሎቹን ሁሉ የሚያርም፣ ሌሎቹን ሁሉ የሚያስተካክል፣ ሌሎች ስልጣናት የሚባሉት ሰውን ሊመሩ የሚችሉት አይምሮ ቢሆን፣ የቤተ ክርስቲያን ትውፊት ቢሆን፣ የቤተ ክርስቲያን መሪዎች ቢሆኑ፣ ሌሎች ነገሮች ሁሉ በመጽሐፍ ቅዱስ ስር ናቸው ማለት ነው። በመጽሐፍ ቅዱስ ስልጣን ስር ይተዳደራሉ ማለት ነው። ስለዚህ አንድም እምነትን doctrine ን፣ ሁለትም ተግባርን ደግሞ ሁለተኛው በጣም አስፈላጊ ነገር የምናደርገውን ነገር በተመለከተ የመጨረሻው ስልጣን ያለው መጽሐፍ ቅዱስ ነው። ምን ማለታችን ነው? ያ የምናደርገው ነገር ትክክል ይሁንና ትክክል አይሁን የሚታወቀው መለኪያው ማነጻጸሪያው መጽሐፍ ቅዱስ ነው ማለት ነው። ሰዎች አይደሉም፣ ታዋቂ ሰዎች አይደሉም፣ መሪዎች አይደሉም፣ ሌሎች መጽሐፍት አይደሉም። ተግባሬ ትክክል ነው፣ ትክክል አይደለም፣ ይሄ ተግባርን ላድርገው አላድርገው ብለን የምንወስነው መጽሐፍ ቅዱስ በሚያስተምረን መሰረት ነው። ስለዚህ መጽሐፍ ቅዱስ እምነታችንንም ተግባራችንንም የሚመራ፣ በእምነታችንም በተግባራችንም ላይ ስልጣን ያለው ነው። ከመጽሐፍ ቅዱስ ውጭ ሌሎች ነገሮች ሁሉ ከመጽሐፍ ቅዱስ በታች ሆነው ሊያገለግሉን ይችላሉ። ለምሳሌ ቅድም እንዳልኩት ትውፊቶች ሊኖሩን ይችላሉ፣ tradition ኖች ሊኖሩ ይችላሉ። አይምሮ አለን፣ ሰዎች አይምሮ አለን። የስልጣን ምንጭ ተደርጎ ይታሰባል። የምናደርገውን ነገር የምናምነውን ነገር አስበን ማድረግ አለብን። ባህል አለን። ባህልም የስልጣን ምንጭ ተደርጎ ሊወሰድ ይችላል። ባህል ሰዎች አለን። ባህላችን ውስጥ ትክክል የሆነውን ነገር ትክክል ያልሆነውን ነገር የምንማርበት ሰዎች ተሰብስበን የፈጠርናቸው ነገሮች ናቸው። እነዚህ ሁሉ ነገሮች የስልጣን ምንጭ ቢሆኑም ለሰው ልጆች እምነታችንንና ተግባራችንን በተመለከተ ግን ከመጽሐፍ ቅዱስ እኩል ስልጣን የላቸውም። ከመጽሐፍ ቅዱስ እኩል የሚቆጠሩ አይደሉም። መጽሐፍ ቅዱስ የበላይ መጽሐፍ ነው። ከሁሉ በላይ ነው መጽሐፍ ቅዱስ። ከታሪክ በላይ ነው። ከባህል በላይ ነው መጽሐፍ ቅዱስ። ከሰዎች በላይ ነው። ከመሪዎች በላይ ነው መጽሐፍ ቅዱስ። ተገለጠልን ከሚሉ ሰዎች በላይ ነው። መጽሐፍ ቅዱስ ከአስተማሪዎች በላይ ነው። መጽሐፍ ቅዱስ ከልምምዶቻችን በላይ ነው። ከሰው አይምሮ ሁሉ በላይ ነው። የመጨረሻው ስልጣን ያለው መጽሐፍ ቅዱሳችን ነው ማለት ነው። ስለዚህ መጽሐፍ ቅዱስ ከሁሉ በላይ የሆነ አስተማማኝ የስልጣን ምንጭ ነው። በደንብ ልብ ብላችሁ ስሙኝ። ሌሎች የስልጣን ምንጮች ትክክለኛ የሆነን ነገርና ትክክለኛ ያልሆነን ነገር ልንለይባቸው የምንችላቸው ሌሎች የስልጣን ምንጮች አሉን። የሰው አይምሮ ብያለው፣ ትውፊት ብያለው፣ ባህል ብያለው፣ ተሞክሮዎቻችን ብያለሁ። እነዚህ ሁሉ ነገሮች ጠቃሚ ቢሆኑም ከመጽሐፍ ቅዱስ እኩል ግን የሚቀመጡ አይደሉም። መጽሐፍ ቅዱስ የመጨረሻ ባለስልጣን ነው ስንል ከነዚህ በላይ ነው። ይሄ ነገር በደንብ ልናስበው ይገባል ቅዱሳን ወንድሞችና እህቶች። ምክንያቱም በዛ ዘመንም በተሐድሶ ዘመንም በዚህም ዘመንም የመጽሐፍ ቅዱስን ስልጣን የሚጋፉ በርካታ ነገሮች አሉ። እነሱን ነቅሰን ማውጣት አሁን በዚህ ጊዜ ላንችል እንችላለን፣ ዘርዝረን ማየት ላንችል እንችላለን። ነገር ግን በየዘመኑ የሚነሱ መጽሐፍ ቅዱስ ባለስልጣን አይደለም፣ ምንድን ስለሆነ ነው መጽሐፍ ቅዱስ እያሉ ሰዎች የሚያጣጥሉት፣ ዝም ብሎ ሐሳባቸውን ዝም ብሎ የራሳቸውን ተሞክሮ እንደ ትክክለኛ ነገር አድርገው የሚቆጥሩ ብዙ ሰዎች አሉ። የመጽሐፍ ቅዱስን ስልጣን ገለል አድርገው የመሪዎቻቸውን ቃል፣ የመጽሐፍ ቅዱስን ስልጣን ወደ ጎን አድርገው የአስተማሪዎቻቸውን ቃል ሰዎች እየሰሙ የሚሄዱበት ዘመን ነው። መጽሐፍ ቅዱስ ስልጣናዊነቱ የሚጋፉት በርካታ ነገሮች ያሉበት ጊዜ ስለሆነ በጥንቃቄ መጽሐፍ ቅዱሳችን የመጨረሻ ባለስልጣን ነው ስንል ምን ማለታችን እንደሆነ ልናስብ ይገባናል። እምነታችንን ተግባራችንን በተመለከተ መጽሐፍ ቅዱስ የማይሻር ትልቅ ስልጣን ያለው ነው። ይህንን አለመቀበል፣ የእግዚአብሔርን ቃል ስልጣን አለመቀበል እግዚአብሔርን አለመቀበል ነው። የእግዚአብሔርን ቃል አለመታዘዝ እግዚአብሔርን አለመታዘዝ እኩል ነው። ከመጽሐፍ ቅዱስ ሌላ ስልጣን አለ ብሎ ከመጽሐፍ ቅዱስ በላይ ማስበለጥ ከእግዚአብሔር በላይ አለ ብሎ ማመን ነው። አያችሁ፣ ችግሩ መጽሐፍ ቅዱስን አለመቀበል፣ መጽሐፍ ቅዱስ ሌላ ስልጣን አለ፣ መሪዎች የሚናገሩት ነገር ተገለጠልኝ የሚሉት ነገር ነው ስንል እምነታችንና ተግባራችንን በዛ መምራት ከመጀመራችን ባለፈ ከእግዚአብሔር በላይ ስልጣን አለ፣ ከመጽሐፍ ቅዱስ በላይ ስልጣን አለ እያልን ነው። መጽሐፍ ቅዱስ ሙሉ ባለስልጣን፣ የማይሻር፣ ከሁሉ በላይ የሆነ የእግዚአብሔር ቃል ነው። ምንድናቸው ለመሆኑ መጽሐፍ ቅዱስን እንደዚህ ያደረገው ምንድን ነው? መጽሐፍ ቅዱስ የማይሻር፣ መጽሐፍ ቅዱስ ባለስልጣን፣ መጽሐፍ ቅዱስ ከሁሉ በላይ እንዲሆን ያደረገው የእምነታችን የአማኞች የእምነታችንና የተግባራችን መመሪያ የመጨረሻው ባለስልጣን ያደረገው ምንድን ነው? እነዚህ አራት ወይንም አምስት ምክንያቶች ለዚህ ልንሰጥ ይገባል ወይንም አለ ተብሎ ይታሰባል። ምንድን ናቸው እነዚህ አምስት ምክንያቶች ወይንም አራት ምክንያቶች? መጽሐፍ ቅዱስ የማይሻር ሙሉ ስልጣን እንዲሆን ያደረገው አንደኛ በእግዚአብሔር መገለጥ፣ በእግዚአብሔር አስተርእዮ፣ ከእግዚአብሔር ወደ ሰዎች የተላከ የመጣ ስለሆነ ነው። Revelation የሚባለው፣ መገለጥ የሚባለው ወይንም አስተርእዮ ብለን የምንጠራው ስለሆነ ነው። መጽሐፍ ቅዱስ የእግዚአብሔር መገለጥ ስለሆነ ነው መጽሐፍ ቅዱስ ባለሙሉ ስልጣን የሆነው። ከእግዚአብሔር ወደ ሰዎች የመጣ መጽሐፍ ነው። ከሰዎች ወደ እግዚአብሔር የተጻፈ መጽሐፍ አይደለም። ሰዎች የእግዚአብሔር እንደው ታሪኩ ሳይጻፍለት ቀረ፣ እስቲ ታሪክ እንጻፍለት ብለው የጻፉት መጽሐፍ ሳይሆን እግዚአብሔር ራሱ ለሰው ልጆች ከላይ ወደ ታች የላከው በሱ መገለጥ፣ በሱ አነሳሽነት፣ በመንፈስ ቅዱስ አነሳሽነት፣ በመንፈስ ቅዱስ መሪነት የተጻፈ ስለሆነ ነው። ይሄ ወደ ሁለተኛው ምክንያት ይወስደናል። አንደኛው ምክንያት መጽሐፍ ቅዱስ ባለሙሉ ስልጣን ነው የምንልበት ምክንያት የእግዚአብሔር መገለጥ ስለሆነ ነው። እግዚአብሔር የላከው መልእክት ስለሆነ ነው። ከእግዚአብሔር ወደ ሰው ልጆች የተላከ መልእክት ስለሆነ ነው።
ሁለተኛው ደግሞ በመንፈስ ቅዱስ የበላይ ጠባቂነት የተጻፈ ስለሆነ ነው። ስለዚህም ደግሞ ዝርዝር ነገር ወንድሞች ያስተምሩናል ብዬ አስባለሁ። በመንፈስ ቅዱስ በመነዳት፣ በመንፈስ ቅዱስ የበላይ ተቆጣጣሪነት፣ በመንፈስ ቅዱስ አማካኝነት ወደ ሰው ልጆች የመጣ መጽሐፍ ስለሆነ፣ ምንጩ ራሱ እግዚአብሔር ስለሆነ፣ ሰዎች ስለ እግዚአብሔር ገምተው የጻፉት መጽሐፍ አይደለም። ይህ በጣም አስፈላጊ ነው። መጽሐፍ ቅዱስ ሰዎች ስለ እግዚአብሔር ገምተው የጻፉት መጽሐፍ አይደለም። ወይ እግዚአብሔር እንደው ታሪኩ ሳይጻፍ ብዙ ነገር ሰርቶ እግዚአብሔር በጣም እኮ የሚያስደንቅ ነው፣ ታሪኩ ሳይጻፍ ቀረ ብለው ታሪኩን ሊጽፉለት የተጻፈ መጽሐፍ አይደለም። እግዚአብሔር የሰራው በጣም ብዙ ተአምር አለ፣ እስቲ እንጻፍለት ብለው በራሳቸው ተነሳሽነት የጻፉት አይደለም። መገለጥ ነው ማለታችን እሱ እኮ ነው። በእግዚአብሔር መንፈስ ቅዱስ አነሳሽነት ቅዱሳን ሰዎች፣ የተመረጡ ሰዎች፣ የእግዚአብሔር መንፈስ ያለባቸው ሰዎች የጻፉት መጽሐፍ ነው። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 20 እስከ 22 ላይ ይህንን ያነግረናል። በሰው ፈቃድ አልመጣም። ትንቢት ከቶ በሰው ፈቃድ፣ በሰው ፍላጎት፣ በሰው ምርጫ የመጣ መጽሐፍ አይደለም። እግዚአብሔር ራሱ ለሰው ልጆች ሊሰጠው ያሰበው ስልጣን ያለው ቃል ነው። መንፈስ ቅዱስ ተቆጣጥራቸው የጻፉት መጽሐፍ ነው። ሶስተኛው ምክንያታችን ደግሞ መጽሐፍ ቅዱስ ባለሙሉ ስልጣን የሚሆንበት ከምንም አይነት ስህተት የጸዳ ነው። እሱን ትንሽ ቀጥሎ እናገራል። Infallible የሆነ inerrant የሆነ መጽሐፍ ነው መጽሐፍ ቅዱስ። ሕጸጽና ስህተት የሌለበት መጽሐፍ በመሆኑ መጽሐፍ ቅዱስ ሙሉ ስልጣን ያለው መጽሐፍ ነው። መጽሐፍ ቅዱስ አራተኛ አሁን ከዚህ ጋር የሚያያዛለ ምንም አይነት ተቃርኖ የሌለበት፣ ከዘፍጥረት እስከ ራእይ በምናጠናበት ጊዜ በትክክለኛው መንገድ ስናጠናው ተቃርኖ የሌለበት መሆኑ ስልጣን ያለው ቃል እንዲሆን ያደርገዋል። በመጨረሻም መጽሐፍ ቅዱስ ተአማኒነት ያለው፣ ትክክለኛ የሆነ፣ የሰዎችን ሕይወት የሚለውጥ፣ ያነበቡትን ሰዎች የሚቀይር መሆኑ ስልጣን ያለው መጽሐፍ እንዲሆን ያደርገዋል። ስለዚህ በእነዚህ ምክንያቶች የእግዚአብሔር ቃል መጽሐፍ ቅዱስ እምነታችንና ተግባራችንን በተመለከተ የመጨረሻ ባለስልጣን ነው ብለን እናምናለን። መጽሐፍ ቅዱስ ውስጥ ይሄንን የሚያስተምሩን፣ ስልጣን እንዳለው የሚያስተምሩ ብዙ መርሆች፣ ብዙ የእግዚአብሔር ቃል ልንጠቅስ እንችላለን። መጽሐፍ ቅዱስ ስልጣን ያለው እንደሆነ የሚያስተምሩን ብዙ ነገሮችን ልንወያይ እንችላለን። በእነዚህ ምክንያት መጽሐፍ ቅዱስ ሙሉ ባለስልጣን ነው። እምነታችንና ተግባራችንን በተመለከተ የሚመራን መጽሐፍ ቅዱስ ነው። ሌሎች የስልጣን ምንጮች ሊሆኑ የሚችሉ አሉ። የሰው አስተሳሰብ፣ አይምሮ፣ አሳቢነቱ፣ ባህሉ፣ ተሞክሮ፣ ትውፊታችን ስልጣን ምንጭ ሊሆኑ ይችላሉ። ነገር ግን ብቸኛ የስልጣን ምንጭ መጽሐፍ ቅዱስ ነው ስንል፣ sola scriptura ስንል፣ እነዚህ ሁሉ በመጽሐፍ ቅዱስ ስር የሆኑ መመሪያዎች ሊሆኑ ይችላሉ፣ ስልጣን ምንጭ ሊሆኑ ይችላሉ ማለታችን። እነዚህ ነገሮች አሉ፣ ግን ከመጽሐፍ ቅዱስ እኩል አይደሉም፣ ከመጽሐፍ ቅዱስ በታች ናቸው። ስለዚህ ወንድሞችና እህቶች ቆም ብለን እንድናስብ አንድ ግብዣ አደርጋለሁ። ለመሆኑ በእኛ ዘመን የመጽሐፍ ቅዱስን ስልጣን የሚጋፉ ምን ምን ነገሮችን ተመልክታችኋል? ምን ምን ነገሮችን እናስተውላለን? ሰዎች የሆኑ ሰዎች ተነስተው እኔ ከመጽሐፍ ቅዱስ በላይ ነኝ እያሉ የመጽሐፍ ቅዱስን ቃል በመሻር በራሳቸው መንገድ እየተረጎሙ በዚህ መንገድ ሂዱ የሚሉ ሰዎችም የሚከተሏቸው ይሆን? ታዋቂ ሰዎች ይሆኑ? ባህላችን ይሆን? በዚህ ዘመን መጽሐፍ ቅዱስን ስልጣን እየተጋፋ ያለ፣ ከመጽሐፍ ቅዱስ ትምህርት ውጪ እምነታችንና ተግባራችንን የሚመሩ ምን ይሆን? የቤተ ክርስቲያን መተዳደሪያ ደንቦቻችን ይሆኑ? የቤተ ክርስቲያን ማስተማሪያ መጽሐፎች ይሆኑ? የመጽሐፍ ቅዱስን ስልጣን በዚህ ዘመን የሚጋፉ ነገሮች ምንድን ናቸው የሚለውን እንድትወያዩበት፣ እንድትመካከሩበት እጋብዛለሁ። በቅርብ ካለ ክርስቲያን ወይ ቁጭ ብላችሁ አሁን እያዳመጣችሁኝ ወይንም ደግሞ ከዚህም በኋላ በመጽሐፍ ቅዱስ ጥናቶቻችን በሌላም ጋር ምን ማለታችን ነው? መጽሐፍ ቅዱስ ባለስልጣን እንደዚህ ሆኖ ስልጣኑን የሚጋፉ ነገሮች በእኛ ዘመን ምንድን ናቸው? እነሱን የምንወያይበት ምክንያት ስልጣኑን የሚጋፉትን ነገሮች ለማስወገድ ነው፣ ለማንሳት ነው። ምክንያቱም መጽሐፍ ቅዱሳችን ምናምነውን የምናደርገውን ነገር ብቸኛ የሚመራን ነው። ያ ማለት ምን ማለት እንደሆነም ልንገራችሁ። እግዚአብሔር ዛሬ የሚናገረው ነገር በአካል ወርዶ ልክ እኔ አሁን እንደማስተምረው እግዚአብሔር ቢያስተምር መጽሐፍ ቅዱስ የሚናገረው ነገር እኩል ስልጣን አለው ማለታችን፣ አንድ ነው ማለታችን።
እግዚአብሔር ሌላ አይነት ነገር ከመጽሐፍ ቅዱሱ ስልጣን አለው ስንል እግዚአብሔር የተናገረው ቃል ነው ማለታችን፣ ከእግዚአብሔር ወደኛ የመጣ ቃል ነው ማለታችን። ስለዚህ እግዚአብሔር በአካል እንኳን እንደዚህ ወርዶ ቢናገር መጽሐፍ ቅዱስን ከፍተን ስናነብ እኩል ስልጣን አለው ማለታችን ነው። የመጨረሻ ስልጣን አለው ማለት እንደሱ ነው። ሁለተኛው ከዚህ ጋር የተያያዘውን ርዕሴን እቀጥላለሁ። መጽሐፍ ቅዱስ የስህተት የሌለበት ነው ስንል ምን ማለታችን ነው? መጽሐፍ ቅዱስ የእግዚአብሔር ቃል ባለሙሉ ስልጣን የማይሻር ስልጣን ነው የሚለውን ተመልክተናል። በሁለተኛ የምናነሳው ደግሞ መጽሐፍ ቅዱስ ከማንኛውም ስህተት የጸዳ ፍጹም የሆነ መጽሐፍ ነው። እንከን የሌለው መጽሐፍ ነው። ሕጸጽ የሌለው መጽሐፍ ነው። ተቃርኖ የሌለው መጽሐፍ ነው ማለት ምን ማለት እንደሆነ እናያለን። መጽሐፍ ቅዱስ ስህተት አልባ ነው ሲባል በዚህ ሰምተን እናውቃለን። ብዙ ጊዜ ሰዎችም ይህንን ሲያስተምሩ ተመልክተናል ብዬ አስባለሁ። ሰምተናል፣ እናስተምራለን። ምን ማለታችን ነው ስህተት አልባ ነው ስንል? መጽሐፍ ቅዱስን ታማኒነት፣ ተቀባይነት፣ ስህተት አልባነት ጥያቄ ውስጥ የሚከቱ ሌሎች ብዙ ሰዎች አሉ። በተግባር የሚታየው ግን ጥያቄ ውስጥ ማስገባታቸው ሰዎች እንዳለ ሆኖ መጽሐፍ ቅዱስ ግን እውነተኛ ከማንኛውም አይነት ስህተት የጸዳና ልናምነው የሚገባ መጽሐፍ ነው። ምን ማለታችን ነው እሱ? ምን ማለታችንም ደግሞ አይደለም የሚለውን እንድናይ ይፈልጋል። መጽሐፍ ቅዱስ ከማንኛውም አይነት ስህተት የጸዳ ተአማኝነት ያለው መጽሐፍ ነው ስንል፣ ስህተት አልባ ነው ስንል በትክክለኛው መንገድ ተተርጉሞ፣ ይሄ በጣም ሊሰመርበት ይገባል። በትክክለኛው አውዱን ተጠብቆ በተገቢው መንገድ ትርጉሙ ፍቺው ከተገኘና በስራ ላይ ከዋለ ከምንም አይነት ስህተት የጸዳ ነው ማለታችን ነው። ስለዚህ ምን ማለታችን ነው? መጽሐፍ ቅዱስን በትክክል ካልተረጎምነው ስህተት ሊኖርበት ይችላል። አንዳንድ ሰዎች መጽሐፍ ቅዱስን ሲያጠኑ በትክክል ካላጠኑት፣ የስነ ጽሑፍ ዘይቤውን ካላወቁ፣ የአጻጻፍ መንገዱን ተከትለው በመጽሐፍ ቅዱስ በመንፈስ ቅዱስ ተመርተው ካላጠኑት፣ አውዱን አይተው ካላጠኑት፣ መጽሐፍ ቅዱስ በተጻፈበት አውድ ካልተነበበ ስህተት አለበት ሊሉ ይችላሉ። መጽሐፍ ቅዱስ ስህተት አለበት ብለው የሚናገሩ ሰዎችም የሚናገሩት እነዚህን ነገሮች ሳያስተውሉ በማንበባቸው ነው። ስለዚህ መጽሐፍ ቅዱስ ስህተት አልባ ነው፣ ከየትኛውም አይነት ስህተት የጸዳ ነው ስንል በተጻፈበት አውድ በተገቢው መንገድ ተተርጉሞ ተጠንቶ በስራ ላይ ሲውል ከምንም አይነት ስህተት የጸዳ ነው ማለታችን ነው። መጽሐፍ ቅዱስ ስህተት አልባ ነው ስንል በትክክል የማያጠኑ ሰዎች ግን ሊሳሳቱት ይችላሉ፣ ሊሳሳቱ ይችላሉ። ሆነ ብሎ ግን ሰዎችን ወደ ስህተት አይመራም ማለታችን ነው። መጽሐፍ ቅዱስ በትክክል ከተጠና ማንንም ሰው ወደ ስህተት አይመራም። ምንድን ነው ማረጋገጫችን? መጽሐፍ ቅዱስ ስህተት አልባ፣ መጽሐፍ ቅዱስ ሐቀኛ፣ መጽሐፍ ቅዱስ ታማኝነት ያለው መሆኑን ማረጋገጫችን ምንድን ነው? የመጀመሪያው ማረጋገጫ የራሱ የመጽሐፍ ቅዱስ ምስክርነት ነው። መጽሐፍ ቅዱስ ራሱ ስለ መጽሐፉ የሚሰጠው ምስክርነት ነው። የውስጥ ይዘቱ በውስጥ ይዘቱ ስናነበው የምናገኘው ነገር ነው። የእግዚአብሔር እስትንፋስ ውጤት እንደሆነ ለምሳሌ ሁለተኛ ጢሞቴዎስ ላይ መጽሐፍ ቅዱስ የእግዚአብሔር እስትንፋሳዊ ቃል መሆኑን ይናገራል። ሁለተኛ ጴጥሮስ 1 ላይ እንዳነበብ ነው መጽሐፍ ቅዱስ ከቶ የማይዋሽ፣ እግዚአብሔር የማይዋሽ እውነተኛ አምላክ እንደሆነ ያስተምራል። እግዚአብሔር የማይዋሽ ከሆነ መጽሐፉም አይዋሽም ማለት ነው። ስለዚህ ከእግዚአብሔር ባህሪም የተነሳ እንደሆነ እናያለን። ሁለተኛው ምክንያታችን የመጽሐፍ ቅዱስ ምስክርነት ነው ብያለሁ። ሁለተኛው የእግዚአብሔር ባህሪ ነው። እግዚአብሔር የማይዋሽ እውነተኛ ስለሆነ መጽሐፍ ቅዱስ እውነተኛ መጽሐፍ ነው። ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ስለ መጽሐፍ ቅዱስ የሰጠው ምስክርነት ሶስተኛው ማረጋገጫችን ነው ብለን መውሰድ እንችላለን። መጽሐፍ ቅዱስን ኢየሱስ ክርስቶስ ተጠቅሞታል። የእግዚአብሔር ቃል እንደሆነ ገልጿል። በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ በማቴዎስ ወንጌል ምዕራፍ 5:18፣ በማርቆስ ወንጌል ምዕራፍ 7 ቁጥር 13፣ በሉቃስ ወንጌል ምዕራፍ 24 ላይ ስለ ኢየሱስ ክርስቶስ ስለ መጽሐፍ ቅዱስ ምስክርነት ሰጥቷል። መጽሐፍ ቅዱስ እውነተኛ የእግዚአብሔር ቃል እንደሆነ አረጋግጦልናል። ሌላውስ ማረጋገጫችን ምንድን ነው? መጽሐፍ ቅዱስ እርስ በርሱ ያለው አንድነት የማይጋጭ መሆኑ፣ በውስጡ ያሉት ነገሮች መጽሐፍ ቅዱስ የእግዚአብሔር ቃል ስህተት አልባ እንደሆነ ያሳዩናል። መጽሐፍ ቅዱስ ሌላው እውነተኛ መሆኑ ማረጋገጫችን የሰዎችን ሕይወት መለወጡ ነው። የሰዎችን ሕይወት መለወጡ ይሄ እንግዲህ ከመጽሐፍ ቅዱስ ውጭ ያለ ማስረጃ ነው። በነገራችን ላይ መጽሐፍ ቅዱስን የሚያነቡ ሰዎች ሕይወታቸው ሲለወጥ እናያለን። ታማኝነቱ፣ እውነተኛነቱን በዚህ ማንም ወንጌልን ያመነ ሰው በወንጌል ሲያምን፣ በኢየሱስ ክርስቶስ ሲያምን፣ መጽሐፍ ቅዱስን ሲያነብ ሕይወቱ ሲለወጥ እናያለን። ሕይወቱ ከመጥፎ ወደ ጥሩ ሲለወጥ እናያለን። የተሻለ ሕይወት ውስጥ ሲከተው እናያለን። ስለዚህ መጽሐፍ ቅዱስ የሰዎችን ሕይወት የሚለውጥ መሆኑ ለታማኝነቱ፣ ለእውነተኛነቱ ማረጋገጫ ነው። የመጨረሻው ማረጋገጫ ብዬ የምናገረው መጽሐፍ ቅዱስ ስህተት አልባ ታማኝነት ያለው መሆኑን ማረጋገጫው የተፈጸሙ ትንቢቶቹ ናቸው። የብሉይ ኪዳንን መጽሐፍት ስናይ በአዲስ ኪዳን ውስጥ እንደተፈጸሙ በምድር ላይ የተከናወኑ ነገሮች በርካታ ነገሮችን እናነባለን። አሁን ጊዜ ስለሌለን ሁሉንም ዘርዝረን ማየት አንችልም እንጂ እግዚአብሔር እንደተናገረው በነቢያቱ እንደተናገረው በብሉይ ኪዳን በአዲስ ኪዳን ፍጻሜውን ሲያገኝ እናያለን። በአዲስ ኪዳን ውስጥም እንደዚሁ የተነገሩ ትንቢቶች ስለ ኢየሱስ ክርስቶስ፣ ስለ ኢየሱስ ክርስቶስ የተናገራቸው፣ ሌሎች የተናገሩት በሙሉ ደግሞ ሲፈጸም እናያለን። ይህ መፈጸሙ የመጽሐፍ ቅዱስ ታማኝነት እውነተኛነትን ማረጋገጫ ነው። መጽሐፍ ቅዱስ እንደሚለው እየሆነ ነው። በዚህ ዘመን ስለዚህ ዘመን ጌታችን ኢየሱስ ክርስቶስ አስተምረዋል፣ ቅዱስ ጳውሎስ አስተምረዋል። ሌሎችም የመጽሐፍ ቅዱስ ጸሐፊዎች በመጨረሻው ዘመን ምን እንደሚሆን፣ አሁን እኛ በምንኖርበት ዘመን ምን እንደሚሆን እንዳስተማሩት exactly እንደዛው እየሆነ ያለው ነገር መጽሐፍ ቅዱስ ታማኝ እንዲሆን ያደርገዋል ማለት ነው። በብሉይ ኪዳን የተፈጸሙ በርካታ ስለ ኢየሱስ ክርስቶስ የተነገሩ ነገሮች፣ ስለ መወለዱ፣ በቤተልሔም እንደሚወለድ፣ ከድንግል እንደሚወለድ፣ ከዳዊት ዘር እንደሚመጣ፣ በአህያ ውርንጭላ እንደሚቀመጥ፣ እንደሚጠላ፣ እንደሚገደል፣ እንደሚንገላታ የተነገሩት ነገሮች አንድም ሳይቀር መፈጸማቸው ታማኝነት ያለው መጽሐፍ እንደሆነ እንድናስብ ያደርገናል። ይሄ ብቻ ደግሞ ሳይሆን ታማኝነት ያለው ከስህተት የጸዳ ብቻ ደግሞ ሳይሆን መጽሐፍ ቅዱሳችን በቂ መጽሐፍት እንደሆነ ደግሞ መጽሐፍ ቅዱስ ያስተምረን። የመጽሐፍ ቅዱስን ብቃት ተናግሬ መልእክቴን አጠቃላል። መጽሐፍ ቅዱስ በቂ መጽሐፍ ነው። እምነትንና ተግባርን በተመለከተ የመጨረሻ ባለስልጣን ነው ብለናል። ደቀ መዝሙር ለማድረግ፣ ሰዎችን ወደ እግዚአብሔር መንግስት ለማምጣት ከመጽሐፍ ቅዱስ ውጪ ሌሎች መጽሐፍቶች፣ ረጂ መጽሐፍቶች የማያስፈልጉት ሙሉ የሆነ መጽሐፍ ነው። 66 መጽሐፍት ያሉት የብሉይ ኪዳንና የአዲስ ኪዳን መጽሐፍት እምነትን ተግባርን በተመለከተ ደቀ መዝሙር ለማድረግ፣ ለአገልግሎት ለመዘጋጀት፣ ለግሳጼ፣ ለመልካም ስራ ለማዘጋጀት በቂ የሆነ ሙሉ የሆነ መጽሐፍ ነው ማለታችን ነው። እንግዲያው በዛሬው ዕለት የተመለከትናቸው ዋና ዋና ነጥቦችን በማጠቃለል ላንሳ። በመጀመሪያ ያነሳሁት መጽሐፍ ቅዱስ ሙሉ ስልጣን ያለው የማይሻር መጽሐፍ ነው ብያለሁ። እምነታችንና ተግባራችንን በተመለከተ መጽሐፍ ቅዱስ የመጨረሻ ባለስልጣን ነው። ምን ማለታችን ነው ብያለሁ? ከመጽሐፍ ቅዱስ በታች ሌሎቹ ነገሮች ሁሉ የሰው ባህል፣ የሰው አእምሮ፣ አሳቢነት፣ ልምዶቻችን፣ ተሞክሮቻችን፣ ሰዎች የሚናገሩት ነገር ሁሉ በመጽሐፍ ቅዱስ የሚመረመርና በመጽሐፍ ቅዱስ ስር የሚሆን ነው። የኛ እምነት ትክክለኛነቱ፣ የኛ ተግባር ትክክለኛነቱ የሚለካው የሚረጋገጠው በመጽሐፍ ቅዱስ ነው ማለት ነው። ስለዚህ ከመጽሐፍ ቅዱስ ውጭ የሆነ ማንኛውም ነገር ስህተት ነው፣ አይደረግም ማለት ነው። ክርስቲያናዊ አይደለም ማለታችን ነው። ብቸኛ መጽሐፍ የስልጣን ምንጫችን መጽሐፍ ቅዱስ ነው የሚለውን አይተናል። ለዚህ ደግሞ ምክንያታችን የእግዚአብሔር ቃል መገለጥ ስለሆነ ነው። መጽሐፍ ቅዱስ ከእግዚአብሔር ወደ ሰዎች የተላከ ነው። በመንፈስ ቅዱስ መሪነት የተጻፈ በመሆኑ ነው። መጽሐፍ ቅዱስ ሙሉ የማይጋጭ የማይቃረን በመሆኑ ነው። መጽሐፍ ቅዱሳችን የሰውን ሕይወት የሚለውጥ በመሆኑ እጅግ ስልጣን ያለው መጽሐፍ ነው ብለናል። በሁለተኛ ደረጃ የተመለከትነው መጽሐፍ ቅዱስ ከምንም አይነት ስህተት የጸዳ ስህተት አልባ መጽሐፍ ነው። ይህ ማለታችን ምን ማለት ነው? በስርዓቱ ተተርጉሞ በአውዱ ሲጠና መጽሐፍ ቅዱሳችን ሰዎችን ወደ ስህተት የማይመራ፣ የማያሳስት፣ ውስጡም ስህተት የሌለበት፣ ከማንኛውም አይነት ስህተት የጸዳ ታማኝነት ያለው መጽሐፍ ነው። ልናምነው የምንችለው መጽሐፍ ነው። የመጽሐፍ ቅዱስ ታማኝነት ስህተት አልባነትን ደግሞ ማረጋገጫችን ምንድን ነው ስንል መጽሐፍ ቅዱስ በውስጡ ራሱ የሚሰጠው ምስክርነት ራሱ ስህተት አልባ እንደሆነ ይናገራል። ራሱ ፍጹም እንደሆነ ይናገራል። ራሱ ከእግዚአብሔር የመጣ እንደሆነ ይናገራል በውስጡ። ያ ብቻ ደግሞ ሳይሆን የእግዚአብሔር ባህሪ ነው ብለናል። እግዚአብሔር የማይዋሽ እውነተኛ መሆኑን የትምህርተ እግዚአብሔር ላይ እናውቃለን።
የማይዋሽ እግዚአብሔር የሰጠን መጽሐፍ ታማኝነት ያለው እውነተኛ ነው። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ስለ መጽሐፍ ቅዱስ የሰጠው ምስክርነት፣ ሐዋርያቱ ያስተማሩት ምስክርነት፣ እንደዚሁም ደግሞ የሰዎችን ሕይወት መለወጡ፣ የተነገሩት ትንቢቶች መፈጸማቸው መጽሐፍ ቅዱስ ስህተት አልባ እውነተኛ ንጹሕ እንደሆነ ያሳየናል። በመጨረሻም ደግሞ የተናገርኩት መጽሐፍ ቅዱሳችን ፍጹምና በቂ እንደሆነ፣ ሕይወትን ለመለወጥ፣ ደቀ መዝሙር ለማድረግ፣ ለወንጌል አገልግሎት መጽሐፍ ቅዱስ በቂ እንደሆነ አንስቻለሁ። መጽሐፍ ቅዱስ በቂ ነው ስንል ሌሎች ረጂ መጽሐፍቶች አያስፈልጉንም ማለት አይደለም። ግን ስልጣን ያለው መጽሐፍ ቅዱሱ 66 መጽሐፍት ያሉት እንደ ወንጌላውያን አማኞች የብሉይ ኪዳንና የአዲስ ኪዳን ተብሎ የተከፈሉ 66 መጽሐፍት ያሉ ባለስልጣን፣ እምነትን ተግባርን በተመለከተ ትምህርት ያለው በቂ ትምህርት የሚሰጠን መጽሐፍ ስለሆነ መጽሐፍ ቅዱስ በቂ ነው። ሌሎች መጽሐፍቶች ረጂ ሆነው አጋዥ ሆነው ሊተኩት የማይችሉ እንደሆነ ተመልክተናል። የእግዚአብሔር ቃል ከሁሉ በላይ ነው። የእግዚአብሔርን ቃል እንውደድ። የእግዚአብሔርን ቃል እናጥና። የእግዚአብሔር ቃል ፍጹም ነው። የእግዚአብሔር ቃል ሕይወትን ይለውጣል። የእግዚአብሔር ቃል የመንፈስ ምግብ ነው። ስለዚህ ሁላችንም ወደ መጽሐፍ ቅዱስ እንድንመለስ፣ መጽሐፍ ቅዱስን እንድናከብር፣ ስልጣኑን እንድንጠብቅ፣ ይህንን ደግሞ ለሰዎች እንድናስተላልፍ ግብዣዬን አቀርባለሁ። አመሰግናለሁ።
Evangelical TV.
የወንጌል አማኞች ድምፅ።